እስኪ ዝግጁ ናችሁ? ዝግጁ ናችሁ ወይ? Okay። በኋላ አሁን የጌታ ጊዜ ደርሷልና የእግዚአብሔርን ፕሮግራም ልንገራችሁ። ለዚህ ዘመን የእግዚአብሔር ፕሮግራም እስከ ዛሬ ፈሶ የማያውቀውን ቅባት ማፍሰስ ነው። ይሄን የዛሬ 2 ዓመት ተናግሬዋለሁ። የዛሬ 3 ዓመት፣ 4 ዓመት ተናግሬዋለሁ። የእግዚአብሔር አጀንዳ በምድር ላይ ፈሶ የማያውቀው ማለት እስከ ዛሬ የእግዚአብሔር ኃይል በሰማይ አለ፣ ፈሶ የማያውቀው ገና እስካሁን በመጽሐፍ ቅዱስ ተጽፎ የምታዩት ወይም ልባችሁ ሲመኘው የኖረው ወይም ሲጸለይ የሰማችሁት ነገር ሁሉ በቅርብ በየቦታው የሚሆንበት ጊዜ ነው። ቤተ ክርስቲያን ወደ ከበረ ስፍራዋ የምትደርስበት ጊዜ ነው። ማለትም የመጨረሻውን ቅባት የምትለማመድበት ጊዜ ነው። አሜን። ዘሩባቤልና ኢያሱ የሚባሉ ሰዎች የእግዚአብሔርን ቤተ መቅደስ መሰረት ከጣሉ በኋላ በጣም ከባድ challenge አጋጠማቸውና ለብዙ ዓመታት የመቅደሱን ስራ አቆሙ። ከዛ በኋላ እግዚአብሔር እንቅፋቶችን አስወገደና ዘካርያስ የሚባል፣ ሐጌ የሚባል ነቢያቶችን አስነሳ እግዚአብሔር። መቅደሱ የቆመበትን ምክንያት የሚያስወግዱ ማለት ነው። ጌታ ስሙ ይባረክ። ዓይናቸው የተከፈተ፣ እግዚአብሔር ስሙ የተባረከ ይሁን። ከዛ የኢያሱ ችግር ምን እንደሆነ ዘካርያስ አየ። ጌታ ስሙ ይባረክ። የሕዝቡ ችግር ምን እንደሆነ ሐጌ ተመለከተ። ስለዚህ የዘካርያስም ልብ ተስተካከለ፣ ማለቴ የኢያሱ ልብ የካህኑ ተስተካከለ። እንደገና ደግሞ የሕዝቡ ልብ የራሱን ቤት ብቻ ለመስራት ልክ እንዳሁኑ ማለት ነው፣ ለመፈወስ፣ እጅ ለማስጫን፣ የተዘጋ ቢዝነስ፣ እምቢ ያለ ትዳር ብቻ ላይ ልቡ የወደቀውን ትውልድ ሐጌ የሚባል ነቢይ ተነሳና የእግዚአብሔር ቤት ፈርሶ እያያችሁ የእናንተን ቤት የምትሸልሙበት ዘመን አይደለም፣ አይደለም በሉ እስኪ፣ አይደለም በሉ እስኪ በደንብ። ዘመኑ እንደዚህ ነውን አለ። አይደለም፣ አይደለም፣ በፍጹም ይሄ ዘመን እንደዚህ አይነት ዘመን አይደለም። ዘመኑን በተሳሳተ ሁኔታ ተረድታችሁታል። የእግዚአብሔር አጀንዳ በዚህ ዘመን መቅደሱን መስራት ነው አለ። ጌታ ስሙ ይባረክ። ስለዚህ ዛፍን ቁረጡ፣ ወደ ተራራ ውጡ፣ ዛፍን ቁረጡ፣ አምጡ፣ የእግዚአብሔርን ቤት ስሩ አለ። ይህ ዘመን ወንጌል የሚሰበክበት ዘመን ነው፣ ለእናንተ ለክርስቲያኖች ማለት ነው። ይህ ዘመን የጌታችን የኢየሱስ ክርስቶስ ዳግመኛ ምጽአት ዝግጅት የሚደረግበት ዘመን ነው። ወደ ተራሮች የምንወጣበት፣ ዛፍን የምንቆርጥበት፣ የእግዚአብሔርን ቤት የምንሰራበት ዘመን ነው በጌታ በኢየሱስ ስም። አሜን ነው። እስኪ ዘመኑ ደርሷል በሉ እስኪ። ዘመኑ አይደለም አትበሉ አለ። ዘመኑ አሁን ነው። የእግዚአብሔር ቤት የሚሰራበት ዘመን አሁን ነው። እግዚአብሔር ስሙ የተባረከ ይሁን። ነቢዩ ዘካርያስ ደግሞ የካህኑን ችግር አሳየ፣ ተገለጠለት፣ ሰማይ ተከፈተለት። የእስራኤልን ችግር አሳየው። መንፈሳዊ movement ኦችን ሁሉ አይኑ ተከፍቶ አየ። አሁን ከጥቂት ጊዜ በኋላ ነቢያት dimension ኣቸው ይቀየራል። እውነቴን ነው የምነግራችሁ። ስትሄዱ አመንዝረሃል መባል እየተነበይኩ ነው፣ ስሙኝ። አሁን ያለው ትንቢት የሚለወጥበት ጊዜ መጥቷል። የትንቢቱ dimension የሚለወጥበት ጊዜ መጥቷል። የአገልጋዮችን ነውር ሁሉ የሚያወጣ ማለት ነው። ይሄ ሁሉ ከሆነ በኋላ እግዚአብሔር መጣ። ጌታ ስሙ ይባረክ። ሃሌሉያ። ስለዚህ ወረድ ብሎ ስታነቡት እግዚአብሔር የወይራን ዘይት፣ በጣም ወርቃማ ዘይት በሁለት ማሰሮ እና እንደዚሁም ደግሞ በመቅረዝ ላይ ሲፈስ አሳየው ነቢዩን። ነቢዩ ጠየቀ፣ ይህ እነዚህ ሁለት ዛፎች እነማን ናቸው? ይህስ መቅረዝ ምንድን ነው ብሎ ጠየቀ። እነዚህ ሁለት ዛፎች፣ እግዚአብሔር ስሙ የተባረከ ይሁን፣ የተቀቡ ሁለት ሰዎች ናቸው። ልክ የኢያሱ የዘሩባቤል እጅ መሰረቱን እንደጣለው ይኸው እጅ ደግሞ መደምደሚያውን ያወጣዋል አለ። እርሱ ግን መደምደሚያውን በሚያወጣ ጊዜ በሐዘን አይደለም፣ ሞገስ ሞገስ ይሁን፣ grace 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 እያሉ የመቅደሱን መደምደሚያ ያወጣሉ አለ። ጌታ ስሙ የተባረከ ይሁን። የእግዚአብሔር ቤት መሰረት በሐዋርያትና በነቢያት በጴንጤቆስጤ ቀን በኃይለኛ ክብር ተጀምሯል። በመሃል ግን ፈርሶ ነበረ። አሁን መደምደሚያው የሚወጣበት ዘመን መጥቷል። ኦ ክብር ለጌታ ይሁን። ይህ ትውልድ ማለት ያን መደምደሚያ የሚያወጣ ትውልድ ነው። የእግዚአብሔር ቤትን መደምደሚያውን፣ የመጨረሻውን ጉልላቱን ለማስቀመጥ የተጠራ ትውልድ ነው። ጌታ ስሙ ይባረክ። ያም ማለት እስከ ዛሬ ታይቶ የማይታወቀው ቅባት ወርቃማ የሚሆንበት፣ ውሃ የሚመስል ዘይት አይታችሁ ታውቃላችሁ። ዘይት ግን ሲወፍር ምን ይሆናል? ወርቃማ ይሆናል። ስለዚህ ወፍራሙ ዘይት የሚፈስበት ትውልድ ማለት ይህ ትውልድ ነው። ካንቀላፋችሁ ያመልጣችኋል፣ ከነቃችሁ እናንተ ትሆናላችሁ። በዝማሬ ጌታ ስሙ የተባረከ ይሁን። ብዙ ሰዎች እንደ ጻፉት theologians እንዳሉት አይደለም። የእግዚአብሔር ቤት ድምዳሜ በሐዘን አይደለም፣ በውድቀት አይደለም፣ በሽንፈት አይደለም፣ በኃጢአት አይደለም፣ በውርደት አይደለም። ነገር ግን በክብር የእግዚአብሔር ቤት ወደ ላይ ይወጣል። የክብር ዘመን መጥቷል በሉ እስኪ። ለበሽታ የምትንከራተትበት ዘመን ያበቃና አንተ ለፈውስ ትጠራለህ። በየክፍለ ሀገሩ ትጠራለህ። እንዲያውም እየተነጠቅክ ትፈውሳለህ። ዛሬ በህልሜ መጥተህ ፈወስከኝ ትባላለህ። ማላካታ ሳካባቲ ዴነሜሶፖቦ። ኢየሱስ ጌታ ነው። ምስራቅ ነው ያለው ስትባል ምዕራብ ትገኛለህ። ለጌታ መንገድን የሚጠርግ ትውልድ ማለት እንደዚህ አይነት ትውልድ ነው። አሜን ነው። በመንፈስ የሚነጠቅ ትውልድ ይመጣል። ያም ማለት ልቡ በእንጀራ ያልከበደበት ማለት ነው። ለጌታ መንገድን ያዘጋጅ ዘንድ አለ፣ to prepare the heart of the people unto the Lord። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልስ ዘንድ፣ ደግሞ ኃጢአተኞችና ክፉዎችን ወደ ጻድቃን ጥበብ ይመልሳቸው ዘንድ በኤልያስ መንፈስና ኃይል ይመላለሳል። የጌታን መምጣት ያዘጋጅ ዘንድ። አሁን ግን አንድ ሰው አይደለም። እግዚአብሔር ስሙ የተባረከ ይሁን። አሁን የሚነሳው አንድ ሰው እንደ ዮሐንስ አይነት አንድ ሰው አይደለም የሚነሳው። ነገር ግን the body of Christ፣ የክርስቶስ አካል እንደ አንድ ሰው የምትነሳበት ዘመን መጥቷል። ያም ማለት በኤልያስ መንፈስና ኃይል ቤተ ክርስቲያን የምትነሳበት ዘመን መጥቷል። ለኢየሱስ ክርስቶስ ዳግመኛ ምጽአት ቤተ ክርስቲያን መንገድን የምትጠርግበት ዘመን መጥቷል። እንዴት ነው ኤልያስ የጠረገው? ኤልያስ ምን አይነት spirit እና power ነው የነበረው? ኤልያስ የሚገርም መንፈስና ኃይል ነበረው። በተፈጥሮ ላይ ስልጣን ያለው። እንደዚሁም ስታነቡ በኤልያስ መንፈስና ኃይል የሚመላለሱ በዮሐንስና በኤልያስ ሁለት ነቢያቶች ይመጣሉ በመከራው ዘመን። በዛን ጊዜ እነዚህ ሰዎች ሁለቱ ነቢያት ሰማይን ይዘጉ ዘንድ እንደዚሁም ይከፍቱ ዘንድ ይገሉና ያድኑ ዘንድ ስልጣን አላቸው ይላል መጽሐፍ። ምክንያቱም የመጡት በኤልያስ መንፈስና ኃይል ነው። የመጡበት ምክንያት ደግሞ የመጨረሻውን judgment usher ለማድረግ ነው። ግን ከዛ በፊት ደግሞ መነጠቅን፣ እስኪ መነጠቅን በሉ እስኪ። ሃሌሉያ። ኢየሱስ ከቅዱሳኑ ጋር በደመና ይመጣል። እስኪ ይመጣል በሉ እስኪ። ሃሌሉያ። ሕይወታቸው በክርስቶስ የተሰወሩት እንደ ደመና ከበውት፣ እስኪ እንደ ደመና በሉ እስኪ፣ እያሸበረቁ ታላቁ ኮከብ የናዝሬቱ ኢየሱስ የንጋት ኮከብ የተባለው ከሁሉ በላይ ደምቆና አሸብርቆ በአየር ይመጣል። ጌታ ስሙ ይባረክ። እኛም እርሱን ልንቀበል ደግሞ እንነጠቃለን። የሚነጥቀን ግን በእኛ ውስጥ የመጣው ቅባት ነው። ጌታ ስሙ ይባረክ። የመጨረሻው ዘመን ትውልድ ማለት የሚነጥቅ ቅባት ያለበት፣ my God፣ የሚነጥቅ በሉ እስኪ። ዝም ብሎ ልቡ ላይ ብረት የተቋጠረበት አይደለም። ብረት ባህር ላይ ብጥሉት ይዟችሁ ነው የሚወርደው። እንደዛ አይደለም። እስኪ የሚነጥቅ በሉ እስኪ እንደገና። አዎ፣ እኔ ሌላ ነው አሁንም ይዤ የመጣሁት። ሌላ እያመጣህ ለምን እንዳትሉኝ፣ ጌታ ስሙ ይባረክ። ይዤ የመጣሁት ሌላ መልእክት ነው። ግን አሁን መልእክቱ ለእናንተ ይሄ ነው።
ለሁለት ሰውም ቢሆን ዛሬ አንድ ሰው እንደሚኖር አውቃለሁ። እዚህ ቤት ውስጥ አንድ ሰው ይኖራል። ምናልባት ሕፃናት ይሆናሉ። እናንተ ላትሆኑ ትችላላችሁ። ልባችሁ እንደ ሕፃን ካልሆነ አትገቡም። ግን ሕፃናት ሊሆኑ ይችላሉ። ይሄ መልእክት ካልተመለከታችሁ አይመለከታችሁም፣ የራሳችሁ ጉዳይ። ከተመለከታችሁ ግን ለሚመለከተው ሰው እናገራለሁ። የኤልያስ መንፈስና ኃይል የመጣበት ዘመን አሁን ነው። ስሙ፣ የኤልያስ መንፈስ ምን ያደርግ ነበር? የኤልያስ መንፈስ የሚነጥቅ፣ አንድ መንገድ የሚያዘጋጅ መንፈስ ነው። በኤልያስ ላይ ግን የሚነጥቅ መንፈስ ነው። ለትውልዱ መንገድ ያዘጋጃል። ያነከሰን ልብ፣ ያነከሰን እምነት፣ አንዴ እዛና አንዴ እዚህ የሚረግጠውን፣ አንዴ በኣል አምላክ ነው የሚለውን፣ አንዴ ደግሞ ጀሆባ አምላክ ነው እያለ በሁለት እግሩ እዛና እዚህ የሚረግጥ፣ በሁለት ልብ እስከ መቼ ታነክሳላችሁ አለ። የኤልያስ መንፈስ እንደዚህ አይነት መንፈስ ነው። ክብር ለጌታ ይሁን። እኔም ደግሞ እሱን ላገለግል እንደሆነ ተጠራው አምናለሁኝ። ስለዚህ በምናገረው ነገር አላፍርም። ኢየሱስ ጌታ ነው። ከዛ አታጉድለኝ በሉ እስኪ፣ በሏ በደንብ። ይኸውላችሁ፣ እኔ ራሱ ዛሬ ለዚህ የበቃሁት ቄስ በሊና የእግዚአብሔር ሰው የጻፉት አንድ ለኢትዮጵያ ከፍታ ዘመን የሚል መጽሐፍ ሁላችሁም ታውቁታላችሁ። የዛሬ 12 ዓመት ማለት ይመስለኛል በ1998 አንድ ሱቅ ላይ ቆሜ አንድ ሰው ይዞ መጣ። አንድ ሰው ይዞ መጣና አጥፎታል። እንደዚህ መጽሐፉን በእጁ እንደዚህ ከሁለት አጥፎታል። ከዛ እዛ ሱቅ መዝሙር ቤት ነው፣ እያወራ እያለ ቁጭ ሲያደርገው እኔ የከፍታ ዘመን የሚለው attract አደረገኝና አነበብኩት። እሱ እያወራ የተወሰኑ ገጾችን አነበብኩ። የተወሰኑ ገጾችን ሳነብ በጣም መንፈስ ቅዱስ ውስጤን አሞቀው። ምክንያቱም ትንቢት ሁልጊዜ የሚመለከተው ትውልድ አለ። ዛሬ የሚመለከታችሁ ከሆነ ይህን ትንቢታዊ ቃል እናገራለሁ። የሚመለከታችሁ ሰዎች ልባችሁ ይሞቅባቸዋል። የማይመለከታችሁ ግን ይመለከተኛል በሉ እስኪ። እዚህ መገኘታችሁ ስለሚመለከታችሁ ነው። ክብር ለጌታ ይሁን። ከዛ ደነገጥኩ በጣም። ወንድሜ ትፈቅድልኛለህ? የት ነው የሚገኘው? አሁን እንጃ የት እንዳለ ኮፒው ምናምን አለ። አልቆ ነበር ይመስለኛል ገበያ ላይ። ኮፒ ላድርገው አልኩት። አድርገው አለኝ። ሩጬ ሄጄ ኮፒ አደረኩት። ሰጠሁትና ዋናውን እየሮጥኩ ወደ ቢሮዬ ሄድኩኝ። ቢሮዬን ዘጋው። አንብቤ ጨረስኩት። በዛው ሰዓት ተንበረከኩ፣ አለቀስኩ። ከዛ ትውልድ መካከል መታጣት አልፈልግም። ያን ጊዜ እግዚአብሔር ሆይ እንደዚህ በምትሰራበት ጊዜ በእኔ እንድትሰራ እፈልጋለሁ። ያን ጊዜ እየነገድኩ ነው ያለሁት። ያ ጊዜ አሁን ነው። በየቦታው ነቢያት እየተነሱ ነው። ሐዋርያት እየተነሱ ነው። በዚህ ጊዜ እንዳልታጣ ያደረገኝ የዛን ጊዜ ነው። እየሰማችሁ ነው። አሁንም አለመታጣት ትፈልጋላችሁ? ዛሬ ጌታ ሆይ ከዛ ትውልድ አልታጣ በሉት። ልቤን ከሚያከብድ ነገር ፈውሰኝ በሉት። በሉት፣ በደንብ በሉት። ልቤን ካከበደው ነገር ፈውሰኝ። በሽታ ቢሆን፣ የትዳር ጉዳይ ቢሆን፣ የገንዘብ ጉዳይ ቢሆን፣ ስለ ምድራዊ ነገር ማሰብ ልቤን አክብዶብኛል። ጌታ ሆይ እባክህ ከዚህ ፈውሰኝ በሉት። ፈውሰኝ ጌታ ሆይ በሉት። መምጣትህን እንድጠባበቅ ፈውሰኝ በሉት። በዚህ መጨረሻ ዘመን አንዳችም ጸጋ የማይጎድልባቸው የመምጣቱን ተስፋ ለሚጠባበቁ ሰዎች ነው። ጸጋ ራሱ ታውቃላችሁ፣ ለብሉይ ኪዳን ሰዎች የማይሰራ ነበረ። ጌታ ኢየሱስ ክርስቶስ መጥቶ በሞቱና በትንሣኤው እስከሚመርቀው ድረስ ይጠብቅ የነበረ እውነት ነበረ። አይሰራም። የፈለገ ቢረዱት፣ የፈለገ ቢያውቁት ዘመኑ ስላልሆነ፣ ተመርቆ ስራ ላይ ስላልዋለ፣ ስራ ላይ የዋለው ሕግ ስለሆነ ወደፊት ተስፋ ያደርጉታል። ምን አይነት ትውልድ ነው ያን ዘመን የሚኖር ትውልድ እያሉ ይናፍቃሉ፣ ሊያዩም ይመኛሉ እንጂ መለማመድ አይችሉም። እየሰማችሁ ነው። ምክንያቱም ምኑ አልነበረም፣ ዘመኑ አልነበረም። ለዚህ ነው ዘመኑ ደረሰ ያለው ጌታ ኢየሱስ። እግዚአብሔር ስሙ የተባረከ ይሁን።
አይሰራላቸውም። ማለት ምን ማለት ፈልጌ ነው? በጊዜ፣ in season, in kairos season፣ በእግዚአብሔር ጊዜ የሚሰራ አይነት ቅባት አለ። በእግዚአብሔር ጊዜ የሚሰራ አይነት ጸጋ አለ። በደንብ ስሙኝ። ሬማላሽ የሃዳ ባላካቶ ስሙን በደንብ። I'm just not preaching, not teaching, but prophesying. Prophecy ማለት ላታውቁ ትችላላችሁ። እያደረግኩ ያለሁት እየተነበይኩ ነው። ከዚህ በኋላ፣ ከጥቂት ጊዜ በኋላ ምን ይላል? አንደኛ ቆሮንቶስ ምዕራፍ 1 ምናልባት ቁጥር 9 አካባቢ ይመስለኛል። ምን ይላል? የጌታችን የኢየሱስ ክርስቶስን መምጣት ስትጠባበቁ አንዳች ጸጋ ምን አይልባችሁም ይላል። Okay፣ የማይጠባበቅ ትውልድ ግን ይጎለዋል ማለት ነው። በብሉይ ኪዳን ጊዜ የጌታን የኢየሱስ ክርስቶስን ጸጋ መገለጥ ብትጠባበቁ ጸጋ ይበዛላችሁ። የሕግ ዘመን ነው። እየሰማችሁ ነው? የምን ዘመን ነው? የሕግ ዘመን ነው። ዘመኑ አይደለም። Even though ይሄ ቃል እንኳን በዛን ጊዜ መጥቶ ቢሆን አይበዛላችሁም። አሁን ጸጋ እንዲበዛለት የሚፈልግ ሰው፣ የበረከት ጸጋ፣ የከፍታ ጸጋ የሚመኘው ማለት ነው። የእግዚአብሔር ቤት ተራራ በመጨረሻው ዘመን በተራሮች ራስ ላይ ጸንቶ ምን ይላል? ይቆማል። የእግዚአብሔር ቤት ማለት እናንተ ናችሁ። እኛ ቤቱ ነን ይላል እግዚአብሔር፣ ስሙ ይባረክ። ማለት እናንተ በተራሮች ከፍታ ላይ የምትቀመጡበት ዘመን የመጨረሻው ዘመን ማለት ዛሬ ነው። ጌታ ስሙ ይባረክ። በመጨረሻው ዘመን ምንድን ነው የሚሆነው? የእግዚአብሔር ቤት የሆኑ ሰዎች በተራራ ላይ ይወጣሉ። ጌታ ስሙ ይባረክ። ነገር ግን እነዚህ ሰዎች እነማን ናቸው? ጸጋ የበዛላቸው ሰዎች ናቸው። ተራራ የሚያወጣ ጸጋ የበዛላቸው ሰዎች ናቸው። ነጋዴ ይሁኑ ጸጋ ይበዛላቸዋል። አስተማሪ ይሁኑ ጸጋ ይበዛላቸዋል። ሐኪም ይሁኑ ጸጋ ይበዛላቸዋል። አገልጋይ ይሁኑ ጸጋ ይበዛላቸዋል። ያ የበዛው ጸጋ ጌታ ስሙ የተባረከ ይሁን፣ በተራራ ላይ ያቆማቸዋል። ወደ ታች አያወርዳቸውም። ጸጋ ወደ ላይ ያወጣል። ጸጋ ወደ ላይ ያወጣል። ጸጋ እንድትንሳፈፍ ያደርግሃል። የምድርን ስበት እንድታሸንፈው ያደርግሃል። ነገር ግን ለነማን ነው ጸጋ የሚበዛው? የጌታን የኢየሱስ ክርስቶስን በክብር መገለጥ በጉጉት ምን ለሚሉ ሰዎች፣ ለሚጠባበቁ ሰዎች በቢዝነሳቸው ጸጋ manifest ያደርጋል። በትዳራቸው ጸጋ manifest ያደርጋል። ዓይናቸውን ከምድር አንስተው የቤዛቸውን መገለጥ ለሚጠባበቁ ሰዎች ቅባት ይፈስላቸዋል። አሁን shift ያደርጋል፣ shift ያደርጋል፣ shift ያደርጋል። Anointing shift ያደርጋል ወገኖቼ። ቅባት shift ሊያደርግ ነው አሁን። ጸጋ shift ሊያደርግ ነው አሁን። ጸጋ ወደ ሌላ ትውልድ ሊሸጋገር ነው። የጌታውን በክብር መገለጥ ለሚጠባበቅ ትውልድ ጸጋ shift ሊያደርግ ነው አሁን። ጸጋ ሊቀየር ነው። ማለትም ከአንድ አይነት generation ሊነሳ ነው አሁን ቅባት። ከአንድ ሌላ አይነት generation ሊነሳ ነው ቅባት። ነገር ግን ስለ prosperity ሳናስተምር prosper ሆነን እናገኘዋለን። እየሰማችሁ ነው ወይ? እንደዚህ አይነት ቤተ ክርስቲያን ይነሳል። ስለ ብልጽግና የማያስተምር ግን በልጽጎ የሚገኝ። እየሰማችሁ ነው ወይ? ስለ ትዳር ጭንቀት ውስጥ የሌለ ቤተ ክርስቲያን ጭንቀቱና ሐሳቡ የጌታው በክብር መገለጥ እየሆነ ጅሆባ እግዚአብሔር ለዚህ ትውልድ ቅባትን ያሸጋግራል። ቅባትን ያሸጋግራል። ቅባትን ያሸጋግራል። Like እንደ ሳኦል እና እንደ ዳዊት ማለት ነው። ሳኦል እስራኤልን ሊታደግ የተቀባ፣ መልኩ ያማረ፣ በጣም ቁመናው የሚገርም፣ የሕዝብ ልብ ሁሉ የወደቀበት፣ ሕዝቡ ሁሉ የሚመኘው፣ እርሱም ደግሞ አይናገረው እንጂ በውስጡ የሚመኘው ሰው ነው። ለምን? ነቢዩ በውስጥ ያለውን እነግርሃለሁ ብሎታል።
ሳኦል የሚገርማችሁ ነገር ከዳዊት በላይ ነው የተቀባው። ዳዊት እንደዛ ለመሆን ብዙ ዓመት ጨርሶበታል። ሶስት ጊዜ መቀባት አስፈልጎታል። ይሄ ሰው ግን in one instant፣ በአንድ ጊዜ፣ በአንድ ጊዜ፣ እስኪ በአንድ ጊዜ በሉ እስኪ፣ ተቀባ። በስንት ጊዜ? በአንድ ጊዜ። ወዲያውኑ እንደ ሌላ ሰው ሆነ። ወዲያው ተነበየ። ወዲያው ሄደ፣ ፍልስጤማውያንን ሁሉ ድል ነሳ። ዳዊት ተቀባ፣ ወደ በግ እረኝነት ሄደ። ከዛ የታገለው ከፍልስጤማውያን ጋር አይደለም፣ የታገለው ከድብና ከአንበሳ ጋር ነው። የቆየው ከበግ ጋር ነው። ሲያደርግ የቆየው ደግሞ ለወንድሞቹ ምግብ የአመላላሽም ነው፣ በግ ጠባቂም ነው። የተቀባ ግን በግ ጠባቂ ነው የነበረው። እየሰማችሁ ነው። ይሄ ሰው ግን በአንድ ጊዜ ነው ንጉሥ የሆነው። በአንድ ጊዜ ነው ታሪክ የተለወጠው። በአንድ ጊዜ ነው ክንውን የመጣው። በአንድ ጊዜ ነው ስኬት የመጣው። ነገር ግን፣ እስኪ ነገር ግን በሉ እስኪ፣ ነገር ግን በሉ እስኪ፣ አሁንም ልቡ ሌላ ላይ ነው። ድሮም አህያ ፈላጊ ነበር፣ አሁንም አህያ ነው የሚፈልገው። ከዛ እግዚአብሔር ያውጣችሁ። ስለዚህ ድል ነስቶ ሲመጣ አጥፋ የተባለውን ማጥፋት ከበደው። የተወሰነውን አስቀረ። ነቢዩ ሲመጣ የበሬዎቹን ግሳት ሰማ። በሬዎቹ ሲያገሱ in the spirit ነው የሰማው። Actually ይሰማኛል አለ። ይሰማኛል። አንዳንዴ አይሰማችሁም? የሰው ኮቴ ይሰማል። የሰው ድምፅ ይሰማል። የሰው ክፋት ይሰማቸዋል። ልክ እንደዛው ነቢዩ ሰማ። እኔ አንዳንዴ ቤቴ ቁጭ ብዬ ሰዎች ሲመካከሩ ሰማለሁ። ሰማው። ሲሰማው ምንድን ነው ይሄ የምሰማው አለው። አይ ህዝቡ የሰቡትን ለእግዚአብሔር መስዋዕት እንዲሆን ምን ብለዋቸዋል አለ፣ አትርፈዋቸዋል። ከመጥፋት ምን ብለዋቸዋል? እግዚአብሔር ወዲያውኑ አንተ ለዚህ ቅባት የተገባህ አይደለም። ስለዚህ ስልጣን ወይም ቅባት እግዚአብሔር ካንተ ወሰደና ለጎረቤትህ ምን አደረገው? ሰጠው። ጎረቤቱ ማን ነው? ዳዊት። ዳዊት ደግሞ he is not after donkey። እሱ አህያ ኋላ ኋላ የሚፈልግ፣ አህያ የሚከተል አይደለም። ስለ አህያ ነብይ ጋር የሚሄድ አይደለም። እየሰማችሁ ነው። ስለ አህያ ምን ጋር የሚሄድ አይደለም። አህያ ጠፋኝ ነብይ ጋር፣ መርፌ ጠፋኝ ነብይ ጋር። Season ሲለወጥ ምን እንደሚሆን ታውቃላችሁ? ጊዜ ሲለወጥ ምን እንደሚሆን ታውቃላችሁ? ቅባቱ የሚሰራበት dimension ይቀየራል። አህያ ጠፋኝ ብለህ ስትሄድ አይሰራም። እየሰማችሁ ነው። ስለዚህ ቅባት ተሻገረ፣ ተሻገረ በሉ እስኪ። ቅባት ምን አለ? ወደ ሌላ ትውልድ ምን አለ? ወደ ሌላ ትውልድ ምን አለ? አሁንም ቅባት ወደ ሌላ ትውልድ የሚሻገርበት ጊዜ መጥቷል። ስለዚህ እናንተን ልምከራችሁ፣ ጌታ ሆይ ከዛ ትውልድ መካከል አድርገኝ በሉት፣ በሉት። ከዛ ትውልድ አታስቀረኝ በሉት፣ በሉት። አሁንም ጮክ በሉና ከዛ ትውልድ በሉት። አሁንም ከቀራችሁ ምንድን ነው የሚያጋጥማችሁ? ከባድ፣ ከ season ውጭ ሆናችሁ፣ ከወቅት ውጭ ከሆናችሁ፣ ከጊዜ ውጭ ከሆናችሁ ከባድ ነው። Grace የማይሰራበት environment፣ ጸጋ የማይሰራበት environment ውስጥ ከሆናችሁ ከባድ ነው። ጊዜው ግን አሁን ነው። ጌታ ስሙ ይባረክ። ልባችሁን ያከበደውን ነገር የምታራግፉበት ጊዜ ነው። ውስጣችሁን ያከበደውን ነገር የምታራግፉበት ጊዜ ነው። ኤልያስ 17 ላይ ሄዳችሁ እዩ። 18 እንደዚሁ ነገስት ላይ፣ አንደኛ ነገስት። ኤልያስ ምን አይነት ሰው ነው? የኤልያስ መንፈስና ኃይል ሉቃስ ወንጌል ምዕራፍ 1 ላይ ያለው ቁጥር 17 እሱም አካባቢ ያለው የኤልያስ መንፈስና ኃይል ምንድን ነው? ኤልያስን የሚነጥቅ ነበረ። ኤልያስን ምን የሚል?
በተፈጥሮ ላይ ደግሞ ስልጣን ያለው፣ በተፈጥሮ ላይ ምን ያለው? በተፈጥሮ ላይ ምን ያለው? ተፈጥሮን የሚያዝ፣ ተፈጥሮን ምን የሚል? የሚያዝ። ዮሐንስ ታምራት አላደረገም ይባላል። የእግዚአብሔር ዓላማ እሱ ስላልሆነ ይመስለኛል አልተመዘገበም እንጂ እኔ አላደረገም ብዬ አላስብም። ታምራት ዮሐንስ አላደረገም ብዬ አላስብም። ለምን መሰላችሁ? ዮሐንስን ያስገደለችው ሄሮድያዳ አደለች? አደለች? ንጉሱ ደግሞ ማን ነበረ? ሄሮድስ። ከዛ ኢየሱስ ድንቅና ተአምር እያደረገ ወሬው ዝናው ሲሰማ ሄሮድስ ልቡ ከዳው፣ ደነገጠ። የደነገጠው ምንድን ነው? ይሄ የገደልኩት ዮሐንስ ተነሳ እንዴ? ታምራትና ድንቅ ሲደረግ። ስለዚህ ዮሐንስ ታምራትና ድንቅ ያደርግ ነበር። እየሰማችሁ ነው። አስደንጋጭ ነበር። ሄሮድስ ቶሎ ያገናኘው የኢየሱስ ክርስቶስን ታምራትና ድንቅ ማድረግ ከዮሐንስ መነሳት ጋር ነው። ደግሞ ዮሐንስ ያው ኤልያስ ይመጣል ስለሚባል፣ ዮሐንስ በኤልያስ መንፈስና ኃይል ነው የመጣው ስለተባለ አንድ ቀን እንደሚነሳ theologically ይወራል። እየሰማችሁ ነው። ከኤልያስ መንፈስ ላይ ወይም ኃይልና ቅባቱ ስታዩ በእርሱ ሕይወት የግል ልምምዱ ምንድን ነው ብትሉ የሚነጥቅ ነው። ወደ ሕዝብ ባለው ልምምዱ ደግሞ ለጌታ መንገድን የሚያዘጋጅ ነው። እየሰማችሁ ነው። ስለዚህ ይሄ ቅባት የሚፈልገው ሰው ያገኘዋል። Season ኑ ስለሆነ ማለት ነው። 3 ዓመት በላይ፣ 3 ዓመት ከ6 ወር ሰማይን ዘጋ ኤልያስ። በቃ ይሄ authority ነው። አሁን ለእንጀራ የሚኖር ሰው ሰማይን መዝጋት አይችልም። እየሰማችሁ ነው። ለእንጀራ የሚኖር ሰው ምንን መዝጋት አይችልም? ሰማይን መዝጋት አይችልም። ስለዚህ አሁን የሚመጣው ትውልድ ይሄ ተራራ ላይ የሚወጣው እንዴት ነው የምበለጽገው፣ እንዴት ነው ምናምን ለብልጽግና ለምን እያለ አይደለም። የእግዚአብሔርን ክብርና ኃይል እየገለጠ የባህሩ በረከት ወደ እርሱ ይከተለዋል። የአሕዛብ ብልጽግና ወደ እርሱ ይመለሳል። ስለ ብልጽግና ማያስብ ትውልድ ይነሳል አሁን ማለት። ክብር ለጌታ ይሁን። አሜን ነው። ኤልያስ የተጠራው ለዛ ስለሆነ lock አደረገ። በበለዓም በበኣል ያምኑ ስለነበር የአካብ ቤቶች ምን አደረገ? አምላካችን ያበለጽጋል፣ በዓላችን ነው፣ እሱ መሪያችን ነው። ከእንግዲህ በኋላ ባሌ እንጂ በዓሌ አትይም ይላል አይደል መጽሐፍ ቅዱስ። ምን ወደ ምን መጥተው ነበር? በዓሌ ወደ ማለት መጥተው ነበር። ባሌ ማለት ሲገባቸው እግዚአብሔርን በዓሌ ቀላቅለውት ነበር። ስለዚህ እግዚአብሔር ኤልያስ ላይ እንደዛ አይነት ቅባት አመጣ። ጌታ ስሙ ይባረክ። መንገድን ለጌታ ምን የሚያደርግ? የሚጠርግ፣ የሚያዘጋጅ፣ የእሱን መገለጥ ለሚጠባበቁ ጌታ ስሙ ይባረክ። ለበዓል ያልሰገዱ 7,000 ነበሩ። የእነሱን ቀን የሚያዘጋጅ፣ እስኪ በሉ የእነሱን ቀን የሚያዘጋጅ በሉ እስኪ፣ የእነሱን ጊዜ የሚያዘጋጅ፣ እውነተኞች ወደ ዋሻ የገቡበት፣ ሐሰተኞች በአደባባይ የቆሙበት ዘመን ነበረ። ስለዚህ ያ የጌታ ቀን ይመጣ ዘንድ፣ ያ የከፍታ ጊዜ ይመጣ ዘንድ፣ ሃሌሉያ አሜን ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንደዚህ ባለ ቅባት ቀባው። ብዙ ነቢያቶች ነበሩ በዛን ጊዜ፣ ኤልያስ ብቻ አይደለም የነበረው። ነገር ግን ኤልያስ ለተለየ ዓላማ የተጠራ ሰው ነበረ እና የተለየ ቅባት መንፈስ በላዩ ላይ ነበር። ያ መንፈስ እንዳልኩት የሚጠርግ መንፈስ ነው። መንገድን ምን የሚል? የሚጠርግ። ሁለተኛ ኤልያስ ላይ ደግሞ የሚነጥቅ ነው እና 3 ዓመት ተኩል ከዘጋ በኋላ ሰማያትን እግዚአብሔር መጣና እንግዲህ ሂድና ለአክዓብ ምን በል አለው? ተገለጥ።
እስኪ በሉ ተገለጥ በሉ እስኪ። ሂድና ምን በል? ተገለጥ። እንዴት ነው የሚገለጠው? እንደ ፍጥረት ገዢ። እንደምን? ነገስታቱ ቤት ፍርፋሪ ፈላጊ አይደለም፣ ገዢ ነው። ገዢ ቅባት ይምጣባችሁ በኢየሱስ ስም። በሉ እስኪ በዚህ ዘመን በሉ እስኪ ገዢ ቅባት በእኔ ላይ ይመጣል በሉ እስኪ። በሉ እስኪ ገዢ ቅባት በእኔ ላይ ይመጣል በሉ እስኪ። ሃሌሉያ። ገዢ ነው። በእሱ ላይ የነበረው ቅባት ምንድን ነው? ገዢ ነው። ፍጥረትን የሚገዛ ማለት ነው። ከነገስታቱ ጋር ሲቆም ነገስታቱ የሚንቀጠቀጡበት ምንድን ነው ያለው? ሂዶ ሲገለጥ አንተ ነህ እንዴ ሰማርያን እስራኤልን የምትገለባብጥ ስለ ኧረ አንተና ያቺ አመንዝራ ሚስት ነች እንጂ እስራኤልን የምትገለባብጡት ለንጉስ ትላላችሁ። ይሄን ግን በእርሱ ላይ ገዢ ቅባት አለ። ምን አይነት ቅባት አለ? ገዢ ገዢ በሉ እስኪ። ስሙ የተባረከ ይሁን። እስኪ ገዢ በሉ እስኪ። ስለዚህ ሲገለጥ የተገለጠው በገዢ ቅባት ነው። በገዢ ቅባት ተገለጡ በጌታ በኢየሱስ ስም። ሃሌሉያ። እና ከመገለጡ በፊት ግን ኦባዲያ የሚባለውን ነቢይ እንትን ባሪያ አገኘውና፣ ነቢይ ሳይሆን የንጉሱን አገኘውና ሂድና ለንጉሱ ንገረው ኤልያስ ተገለጠ በለው አለው። እስኪ ዘወር በሉና ተገለጥ በሉት እስኪ። በጌታ በኢየሱስ ስም የእግዚአብሔር ልጅ እንደሆንክ ተገለጥ። የሰማይ ስልጣን እንዳለ ተገለጥ። የስላሴ አካል በእናንተ ውስጥ እንዳለ ተገለጡ በጌታ በኢየሱስ ስም። ከዛ ይሄ ሰውዬ የሚያውቀው ነገር አለ። አንተ በዚህ ምድር አካባቢ እንዳልነበርክ አለው። ስፍራውን ሁሉ ያልተፈለገ፣ ምክንያቱም ፈልጉት ተብሎ ተፈልጓል። ያልተፈለክበት ቦታ የለም። ስለዚህ አሁን ሄጄ ተገኘ ብዬ ብናገር ከዛ ደግሞ እንደገና ልክ ከኛ ተሰውረህ እንደነበርከው ብትሰወር ወይም ብትወሰድ ነው የሚለው፣ የእግዚአብሔር መንፈስ መጥቶ ወደ አንዱ ቢወስድህ ከዛም ደግሞ ብናጣህ እኔ መግቢያ አጣለሁ፣ ዋሸ ተብዬ ንጉሱ ይገለኛል። ስለዚህ እንዴት ብዬ ነው ሄጄ ተገለጠ ብዬ አለ ብዬ የምናገረው አለ። በሕያው እግዚአብሔር ስም እነግርሃለሁ አሁን እገለጣለሁ አለ። እንዴት አይነት ስልጣን ነው! አሁን ምን እላለሁ አለ። እዚህ በኋላ አታጡኝም አለ። ማለት ሲፈልግ የሚታይ ሳይፈልግ የማይታይ እኮ ማለት ነው። ግን ሰውየው የተናገረው ምንድን ነው የሚለው? ብትወሰድ የእግዚአብሔር መንፈስ አንስቶ የእግዚአብሔር መንፈስ አንስቶ ምን ወደማልለው። ስለዚህ እዚህ ሰውዬ ላይ ያለው ቅባት የሚነጥቅ ነው በሉ እስኪ፣ በሉ እስኪ የሚነጥቅ ነው በሉ እስኪ። የኤልያስ መንፈስ በሉ እስኪ የሚነጥቅ መንፈስ ነው በሉ እስኪ። ምን ነበር ያዘጋጀ የነበረው? የጌታን መንገድ ነበር ይጠርግ የነበረው። ከጌታ መምጣት በፊት ይላል መጽሐፍ ቅዱስ ሲናገር፣ ጌታ ስሙ የተባረከ ይሁን፣ ባሪያዬን ኤልያስን እልካለሁ አለ። ሚልኪያስ ላይ አንብቡት። ባሪያዬን ኤልያስን ምን እላለሁ አለ። እርሱም በመጣ ጊዜ የአባቶችን ልብ አለ ወደ ልጆች፣ የልጆችን ወደ አባቶች ይመልሳል። በዛን ጊዜም እንደዚህ ይሆናል አለ። ግን መጽሐፍ ሲነግረን ኤልያስ ሳይሆን አሁን የመጣው መንፈሱ ነው የመጣው አለ። ጌታ ስሙ የተባረከ ይሁን። ያ መንፈስ ደግሞ የሚነጥቅ መንፈስ ነው። ምን የሚል መንፈስ ነው? የሚነጥቅ መንፈስ ነው። ሃሌሉያ! ወደ ዓለም ደግሞ ገዢ መንፈስ ነው። ወደ ዓለም ሲሄድ ምን አይነት መንፈስ ነው? ገዢ መንፈስ ነው። ያዛል፣ ፍጥረትን ያዛል፣ ፍጥረታዊውን ያዛል፣ ነገስታትን ያዛል። ሃሌሉያ ሃሌሉያ! እስኪ ገዢ መንፈስ ነው በሉ እስኪ። በዛው አንጻር ልንገራችሁ። አንድ ሰው እስኪ ዘወር በሉና በዛው አንጻር በሉ። ማለትም ሁል ጊዜ parallel spirit አለ። Parallel spirit ከአንድ ቅባት parallelly የጨለመው ዓለም ሌላ በተጓዳኝ ተመሳሳይ ቅባት አለ። ለምሳሌ በኤልያስ ዘመን ኤልዛቤል ነበረች። የኤልዛቤል ቅባት ነበረ። የኤልያስ ቅባት ሲኖር የማን ቅባት ነበረ? የኤልዛቤል። እንደገና የዮሐንስ ቅባት በተነሳበት ጊዜ የኤልዛቤል spirit ደግሞ በሄሮዲያዳ ላይ አርፎ ነበረ። አሁንም በእኛ ዘመን በሚነጥቅ መንፈስ ዘመን የሚሆነው እንደዚሁ ደግሞ የኤልዛቤል spirit ነው። እየሰማችሁ ነው? የማን መንፈስ ነው? የኤልዛቤል መንፈስ ነው። የኤልዛቤል መንፈስ በአብዛኛው የሚሰራው የእግዚአብሔርን ባሪያዎች እንዲሴስኑ፣ እንዲያመነዝሩ የሚያደርግ spirit ነው። እሷን ስታያት በጣም የምትገርም ነች። በጣም confidence የሞላባት spirit። እዩ ሲሄድ የተቀባ፣ ጌታ ስሙ ይባረክ። Dimension አለው። ይሄ የኤልያስ spirit ምን አለው? Dimension dimension አለው። ሶስት ሰዎችን ነው የቀባው። ጌታ ስሙ ይባረክ። እዩን ቀባ። ማን ነው ሌላ? ኤልሳን ቀባ። ሌላ አዛሄል። Three dimension ነው። ማላካታ ሳካት። አንድ ሰው ውስጥ ስንት dimension አለ? ሶስት። ይሄ የኤልያስ መንፈስ እና ኃይል የሚባለው ሶስት dimension፣ ሶስት ደርዝ አለው። ስለዚህ ነፍሴ ተመረረች ብቻዬን ምናምን ሲል በሱ ውስጥ ያለው መንፈስ እግዚአብሔር ለሶስት ሰዎች ለቀቀው። ሶስት ሰዎች ላይ ሲተነተን አንደኛው የበቀል መንፈስ ነው። ኤልዛቤልን ምን የሚል መንፈስ? የሚበቀል መንፈስ ነው። ያ spirit እሱ ጋር ነበረ። ኤልያስ ግን አላወቀም። ግን እግዚአብሔር ምን አለው? አንተ አትሞትም፣ ከዚች ጋር ከማትረባ ጋርም አንተ አትወዳደርም አለና ወሰደው። ጌታ ስሙ ይባረክ። ሲንቃት ነው። ጌታ ስሙ ይባረክ። ምክንያቱም እኔ አንተን በእውነት ከነዚህ እንዳንዱ ባላደርግ ነቢያት እንዲህ እንትን ምንድነው አማልክት ይሄን ያድርጉብኝ ይጨምሩብኝ ብላ ዛተች። እዩ ሲሄድ ምን ይላል? እዩ ሲሄድ እንደለመደችው ተኳኳለች፣ ተኳኳለች። በጣም የሚገርም ነገር ነው። ልብሷን ቀየረች። ምን አይነት spirit እንደሚሰራባት ተመልከቱ። ተኳኳለች፣ ልብሷን ቀየረች። ከዛ ወደ ሰገነቱ ወጣች። ልክ የመሰላት ምንድን ነው? እዩ እስከ ዛሬ እንደተደናቀፉት የሚደናቀፍ የበቀል ቅባት ላዩ ላይ እንደመጣ አልተረዳችም። የማይያዝ ትውልድ እንደተነሳ አልገባትም። አንዳንዱን በማስፈራራት ስታንበረክክ፣ አንዳንዱን ደግሞ በዝሙቷ ስትጥል ነው የኖረችው። አሁን ግን እግዚአብሔር የጌታን መምጣት የሚያዘጋጅ ትውልድ አስነሳ። ለዚህ ትውልድ የተዘጋጀው ቅባት ምን አይነት ቅባት መሰላችሁ? ለኤልዛቤል የማይገዛ ቅባት ነው። በመልኳና በውበቷ የማይሳብ ቅባት ነው። በንግግሯ የማይደናገር ቅባት ነው። ሌላው ኤልያስ ኤልሳ ላይ ደግሞ የመጣው ደግሞ ምንድን ነው? ክብር ለጌታ ይሁን። ለእግዚአብሔር ሕዝብ የሚገዛውን እስከ ዛሬ ተበላሽቶ የኖረውን በኃጢአት በምን ምክንያት የተበላሸውን ሁሉ restore የሚያደርግ የ restoration anointing ነው። Prosperity ን ወደ ቤቱ restore የሚያደርግ እና እሱን ስታዩት በቃ በግመል ተጭኖ የመጣለትን ወርቅ አልፈልግም የሚል አይነት ማለት ነው። ይሄ የሆነ ነገስታት ጋር እንዲህ እንዲህ የሚል ሳይሆን even ወጥቶ የማያናግር አይነት፣ እባካችሁን ምናምን ምናምን የሚል ሳይሆን ወጥቶ እንኳን ምን የማይል፣ ንዕማን የሚባል በብልጽግና የተሞላ ሰው ሲመጣ ከሱ ከባሪያ ውስጥ አንዱን ላከና ውጡና አናግሩት አለ። አረ እኔ እኮ አስቤ የመጣሁት እንደዚህ አይደለም፣ ይህን ሁሉ ነገር ጭኜ special ወንበር ሁሉ የለውም። አረ እጁን እኮ እንዲጭንብኝ ነበር። አይ እሱ አያስፈልግም። ገዢ መንፈስ ነው። የ restoration spirit ነው። ዛሬ የትንቢት መንፈስ መጥቶብኛል። የ restoration መንፈስ ነው። ወደ እግዚአብሔር ቤት ክብርን የሚመልስ ቅባት፣ dignity ን divinity ን የሚመልስ ቅባት፣ ህብረታችንን የሚያጎላ፣ ከየት እንደመጣን የሚገልጥ፣ ከማን እንደሆንን የሚገልጥ፣ የየትኛው አምላክ አገልጋዮች እንደሆንን የሚገልጥ። ሃሌሉያ! በለዓምን ታስታውሳላችሁ። ስለ ገንዘብ ሲል እኮ ነው የሚለው። ግን ይሄኛው ግን እንደዛ አይደለም። እግዚአብሔር ስሙ የተባረከ ይሁን። አሜን ነው። Dignity and divinity፣ ክብርና መለኮትነት ወደ እግዚአብሔር ቤት የሚመለስበት ዘመን መጥቷል።
ህብረታችን ከየት እንደሆነ የሚታወቅበት፣ ሰማያዊ ዜጋዎች እንደሆነን የምናውቅበት፣ የፍጥረት ራሶች እንደሆነን። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? የፍጥረት ሁሉ ገዢና ጌታ አደረከው። ማላጋባሶ ቴሪያራ እስኪ በሉ፣ እኔ በሉ እስኪ የፍጥረት crown ተደርጌያለሁ፣ ሞገስ ተደርጌያለሁ፣ ገዢ ተደርጌያለሁ። ህብረቴ በሉ እስኪ ከእግዚአብሔር ጋር ነው። አንድነቴ ከእግዚአብሔር ጋር ነው። አገሬ በሰማይ ነው። ሃሌሉያ! ቤተ ክርስቲያንን ልክ እንደ ሰማይ አምላክ ኤምባሲ የምትሆንበት ጊዜ። ኢሳይያስ 60ን ስታነቡ የቤተ ክርስቲያንንም የእስራኤልንም የክብር ዘመን ነው የሚናገረው። በእስራኤል የክብር ዘመን ጊዜ አሕዛብ ሁሉ ብልጽግናቸውን ይዘው ይመጣሉ። በአውሮፕላን ጭነው፣ በመርከብ ጭነው፣ በመኪና ጭነው፣ ባለው ትራንስፖርት ሁሉ እየጫኑ ወደ ኢየሩሳሌም። ሃሌሉያ! የባህሩ ሀብት ወደ አንቺ ይመጣል። የነገስታትን ጡት ትጠቢያለሽ። ምን ማለት ነው? አዘጋጅተው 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 የጨረሱትን አንቺ ማዘጋጀት አያስፈልግሽም፣ እነሱ አምጥተው ይሰጡሻል ማለት ነው። ልክ ያው የእስራኤል የክብር ዘመን እኛ የአሕዛብ ቤተ ክርስቲያን ከመነጠቃችን በፊት እኛ የምንቀምሰው ዘመን ነው። ኃጢአተኞች ያከማቹትን ሀብት ወደ እግዚአብሔር ቤት ይዘውት ይመጣሉ። በሐዋርያት ተጀምሮ ነበር። ሰዎች ሁሉ ያከማቹትን በኃጢአተኛ ዘመናቸው ሰርተው ሰርተው የሰሩትን ቤት ሁሉ እየሸጡ ገንዘባቸውን ወደ ሐዋርያት እግር ስር እያመጡ ይጥሉ ነበር። ሐዋርያት ገንዘብ ወዳላቸው ሰዎች ቤት አይሄዱም ነበር። ገንዘብ ያላቸው ሰዎች ግን ገንዘባቸውን እያመጡ እግራቸው ስር ይጥሉ ነበር። እስኪ እግራቸው ስር በሉ እስኪ። ገንዘብ የሐዋርያት እግር ስር ነበረ፣ ላያቸው ላይ አልነበረም። ያ ዘመን እየመጣ ነው። ይህ ቤተ ክርስቲያን ይሄ ነው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! በኤልያስ መንፈስና ኃይል መሄድ የሚፈልግ ሰው እስኪ ማላካታ ሳካ በቃ ምንም እኮ አሁን አሃ ነው እኮ የምትሉት። በቃ ምን አለ ጌታ? ጽድቁና መንግስቱን አስቀድማችሁ ምን በሉ አለ ፈልጉ። አሁን ግን መገለጡን ፈልጉ ነው የምላችሁ። ጽድቁና መንግስቱን ሳይሆን ምኑን ምኑን ነው የሚለው። ኢየሱስ በሕይወት እያለ ገና ሳይሞት ሳይነሳ ነው የተናገረው። ምክንያቱም የእግዚአብሔር መንግስት ገና አልመጣችም ነበረ። አሁን ግን መጣች። በመጣችበት ዘመን የመጣው ጳውሎስ ምን አለ? ጽድቁና መንግስቱን ሳይሆን ያለው ጽድቅ already መጥቷል። Kingdom already መጥቷል። የቀረው ንጉሱ ነው። የቀረው ማን ነው? አዎ፣ የእግዚአብሔር መንግስት በመካከላችን ናት። ጌታ ስሙ የተባረከ ይሁን። አሁን የንጉሱን መምጣት የምን መንገድ የምናዘጋጅ አበባ አሁን ስም ነገስታቶች ሲመጡ መጀመሪያ ቀድሞ የሚሄድ ቡድን አለ አይደለም? ቀድሞ የሚሄደው ቡድን ሎጂስቲክ ነገር ሁሉ ይሟላለታል፣ ጥበቃ ይሟላለታል፣ security ውን ያስተካክላል፣ የንጉሱ መራመጃ መንገዶችን ያስተካክላል፣ የንጉሱ መቀበያዎችን ነገር ያስተካክላል። እናንተና እኔ ማለት ንጉሱ ሊመጣ መምጫውን የምናዘጋጅ ትውልድ ነን። የአቀባበል ትውልድ ነን።
ባረክ። እህታችን እግዚአብሔር መልካም አድርጎላታል። ስሟን ትነግረንና እግዚአብሔር መቼና ምን እንዳደረገላት ትነግረናለች። በምስክርነቷ ደግሞ አብረን ከእሷ ጋር እግዚአብሔርን እናከብራለን። አሜን።
እሺ፣ እንደምን አደራችሁ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አሜን።
እግዚአብሔር ብዙ ነገር አድርጎልኛል። ካደረገልኝ መካከል የዛሬ 2 ሳምንት ከሆነልኝ ልጀምርና
ይሰማል። ምናልባት ይቅርታ።
የዛሬ 2 ሳምንት እሁድ ቀን ስመጣ ወደዚህ ታምሜ ነበር የመጣሁት። ህመሙ የጀመረኝ ሮብ ቀን ነው እና ወገቤን ነበር ያመመኝ። በጣም ታመምኩ በእለቱ፣ ግን ስራ አልቀረሁኝም ሄድኩኝ። ከዛ ተመልሼ እንደገና ሐሙስ ደግሞ ወደ ሐኪም ቤት ሄድኩኝ። ሐኪም ቤት ከሄድኩኝ በኋላ ተመረመርኩኝ። MRI ታዘዘልኝ።
እንደገና የነርቭ ደግሞ እንድታይ ታዘዝኩ። ሁለቱንም ስታይ ዲስክ መንሸራተት ያሳያልና መድኃኒት ይታዘዝልሽ ብለው ማስታገሻና የዲስክ መንሸራተት የሚሰጠውን መድኃኒት ሰጡኝ። መድኃኒቱን ጀመርኩ፣ ግን አልተሻለኝም። አርብ ዕለት ነው የጀመርኩት መድኃኒቱን። አርብ ወሰድኩ። ቅዳሜ እንደዚሁ አልተሻለኝም። እሁድ ለታ መጣሁኝ። ጠዋት መጣሁና እዛ ኋላ ነው የተቀመጥኩት። ያው ብዙ ሰዓት መቀመጥ አልችልም። እንደገና መቆምም ብዙ አልችልም። የተወሰነ ሰዓት ቆማለሁ፣ የተወሰነ ሰዓት እቀመጣለሁ እና መጥቼ እዛ ኋላ ላይ ተቀመጥኩኝ። መንበርከኪያዎች ትራስ እንደዚህ ተደግፌ ተቀመጥኩና ከዛ የሚጸለይላችሁ ተመዝገቡ ተባለ። ተመዘገብኩ። ተመዘገብኩኝና ቁጭ ብዬ እየጠበኩኝ ፓስተር እዚህ ያስተምር ነበር። እያስተማረ ምን ይናገር ነበር? ብዙዎቻችሁ ትፈወሳላችሁ፣ ግን ያላችሁን መድኃኒት ታስቀምጡታላችሁ፣ ምናልባት ነገ ሊያመኝ ይችላል እያላችሁ ታስቀምጣላችሁ እያለ እያስተማረ ነበርና እኔ ግን ኢየሱስ ዛሬ ሲፈውሰኝ መድኃኒቴን ሄጄ ጥለዋለሁ፣ ምናልባት ብዬ እንኳን አላስቀምጠውም። ዛሬ ግን ይህንን በሽታ አራግፌ ነው የምሄደው እያልኩ እዛው ቁጭ ብዬ እናገር ነበር። መጣን፣ የጸሎት ሰዓት ደረሰና ወደዚህም ስመጣ ትንሽ እየከበደኝ ነበር የመጣሁት። ከዚህ ተሰልፈን እዛ ጋር ከቆምኩኝ በኋላ ግን የሆነ ነገሬ እየለቀቀኝ እየለቀቀኝ መጣ እና ብዙም መቆም የማልችል የነበረው ቆምኩኝ ረዥም ሰዓት። ተራ የደረሰና መጣው እዚሁ ሊጸለይልኝና ሲጸለይልኝ የሆነ የነበረው የማላደርገውን ነገር ነበር እያደረግኩ የነበረው። እንደዚህ ማለት አልችልም ግን እል ነበር።
በጌታ በኢየሱስ የእግዚአብሔር መልአክ በጌታ በኢየሱስ አምላክ ሄደች ግጠም፣ በኢየሱስ ስም ግጠም፣ በኢየሱስ ስም ተስተካከል። ዲስክ በጌታ በኢየሱስ ስም በስፍራ በስፍራ ሁን አሁን በኢየሱስ ስም በስፍራ ሁን በጌታ በኢየሱስ ስም ተስተካከል። በጌታ በኢየሱስ ስም። በጌታ በኢየሱስ ግጠም፣ ግጠም፣ አሁን ተስተካከል፣ ተስተካከል። በጌታ በኢየሱስ ስም፣ በኢየሱስ ስም።
መጎንበስ አልችልም፣ እጎነበስ ነበር እና በጸሎት መሀል ፓስተር እየጸለየ እኔ በቃ አላደርግ የነበረውን ነገር በጣም አደርገው ነበር። እጎነበሳለሁ፣ እንደዚህ ላለሁኝ። ከዛ የት እንደሄደ አላውቅም፣ እንዴትም እንደተፈወስኩ ሳላውቀው ግን በቃ የለም በሽታው ላይ።
ክብር ለኢየሱስ ይሁን። ሃሌሉያ።
እና እግዚአብሔር ይሄንን አድርጎልኛል። ከዛ ወደ ቤቴ ስመለስ
ምንድን ነበር እንዳታደርግ የሚከለክልሽ ካሁን በፊት?
በቃ መጎንበስ አልችልም።
አሁን መጎንበስ ትችያለሽ።
አዎ እችላለሁ።
እስኪ አጎንብሽ። ጌታ የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።
እና ሐኪሙም ስትጎነበሽ ጉልበትሽን አጥፈሽ ተጠንቅቀሽ እንደዚህ ምናምን እና የሆነ ሽባ ነገር የሆንኩ ሁሉ እስኪመስለኝ ድረስ በጣም ነበር የሚሰማኝ። አለቅሳለሁ። በቃ እንዴት ነው ሽባ ልሆን ነው እንዴ ይለኝ ነበር። ደግሞ ሰይጣን በቃ ሽባ ነው እኮ የሚያደርገው ይሄ በሽታ ይለኛልና በቃ ሽባ ነው እንዴ የምሆነው እያልኩ ውስጤ በጣም ይፈራ ነበር። አለቅሳለሁ።
ግን ያለት ከመጣሁኝ በኋላ ያው ተፈወስኩኝ። ወደ ቤቴም ሄጄ ያንን መድኃኒት እንደገባው እግሬ አልተቀመጠም።
አሜን።
እና ወደ ቤት ስገባ እንደዚህ ደረጃ እየወጣሁ፣ ኮንዶሚኒየም ነው የምኖረውና ስወጣ ወደ ላይ ልጄ ላይ ቆሞ ጠበቀኝ። "ማሚ ተፈወሽ" አለኝ። አዎ ድኛለሁ አልኩት።
ሃሌሉያ።
እና ስመጣ ባለቤቴ ነበር እዚህ ያደረሰኝ፣ አድርሶኝ በቃ እሱ ተመለሰ። ከዛ ስገባ ቤት አገኘኝ። "እንዴት ነሽ?" ስለኝ በቃ ተሽሎኛል ብዬ ዘለልኩ ወደ ላይ።
ሃሌሉያ።
ከዛ ቦርሳዬ ውስጥ ነበረ መድኃኒቱን አወጣሁና ቆሻሻ ውስጥ ጥለው፣ "እንዴ ለምን ትጥየዋለሽ? ሊያምሽ እኮ ይችላል ተመልሶ" አለኝ። No፣ ኢየሱስ ክርስቶስ ሲፈውስ እንደገና የሆነ እንደ anti-pain አይደለም የእሱ ፈውስ። ስለዚህ
ሃሌሉያ። Yes.
ይሄ በሽታ ተመልሶ ወደ እኔ ስለማይመጣ መድኃኒቱም እኔ ጋር መቆየት የለበትም ብዬ ጣልኩት። እስካሁን እግዚአብሔር ይመስገን። ወደፊትም ይሄ በሽታ ወደ እኔ አይመጣም።
አሜን።
ይባረክ።
ሃሌሉያ።
ሌላው ደግሞ እፈራ ነበር አምና እና አምና የተደረገልኝን ምስክርነት ነው አሁን ስለወጣሁ እዚህ ልመስክር። ያኔ ነበር መመስከር የነበረብኝ፣ ግን እንዲህ ስወጣ ስለምፈራ አልመሰከርኩም።
አትፈሪም ከዚህ በኋላ?
አልፈራም።
እስኪ አትፈሪም በሏት።
አሜን። በፊት ሰራበት የነበረው የሆነ 3 አመት የሰራሁበት መስሪያ ቤት ደሞዜ 470 ብር ነበረ እና 3 አመት ስሰራ ምንም ለውጥ የለውም። በ470 ብር ነበር ሰራ የነበረው። እንደ ሌላው ሰው ተምሬያለሁ፣ ብዙ ስራ እሰራለሁ ምናምን፣ ግን 470 ብር ምንም አይጠቅምም ምንም። እና በቃ ሁልጊዜ ነበረ እንዲህ አይነት ነገር ለምንድን ነው ደሞዜ ትንሽ የሆነ ስራ እየሰራሁ ያለሁት እያልኩኝ አምና ላይ የተሰጠን የቤተ ክርስቲያናችን እንትን restoration ነበረ እና ልክ አዲስ አመት ገብቶ ትንሽ እንደቆየን መዋቅር ተሰራና መስሪያ ቤቱ መዋቅር ሲሰራ ያው በትምህርት ስለሆነ የሚሰራው በአገልግሎት ዘመን ምናምን አይደለም። ያው በትምህርት ሆነና ደሞዜን 5246 ብር አደረጉት።
ገና ነው፣ ገና ነው፣ ገና ነው። ጌታ
ከዛ ልክ ይሄንን 2 ወር ከወሰድኩኝ በኋላ ያንቺ አገልግሎት ትንሽ ስለሆነ ብለው 400 ማነው 4902 ብር አደረጉት። No፣ ይሄ እኔ ከ5000 ብር በታች ለምንድን ነው ማነስም የለበትም፣ ገና ነው እግዚአብሔርን የምጠብቀው ብዬ ዝም አልኩና ያን ደሞዝ ግን 2 ወር ተቀበልኩ። ልክ ይሄንን 2 ወር ከመውሰዴ በፊት በመጀመሪያ ወር ዶክመንታችሁን አምጡ ተብሎ አምና ሲጸለይልን ነበር እዚህ church።
ማን ነው እንደዛ ያለው?
ፓስተር አምጡ ብሎን ተጸልዮልን ነበርና ዶክመንቴ ላይ ተጸለየልኝና ሄድኩኝ። ከዛ ልክ በወሩ እዛው መስሪያ ቤት አሁን ያለሁበት ተቋም ላይ የእድገት ውድድር ወጣና ብቁ ሆኜ ምናምን አይደለም፣ እዛ መስሪያ ቤት የሰሩ 10 አመት 8 አመት የሆናቸው አሉ። ግን በቃ just ዝም ብዬ ልሞክረውና እግዚአብሔር ይረዳኛል። እንዲሁ ብዙም ተስፋ ያደረኩበት ነገር አልነበረም። ግን ያን document ይዤ ሄጄ ገባ ለፈተና አርብ ቀን ተጠራሁ። አርብ ቀን ስጠራ ጠዋት ደወልኩና ለፓስተር፣ ፓስተር 8 ሰዓት ላይ ፈተና አለኝ። አርብ ደግሞ ጾም ጸሎት ነበረን እዛኛው church እያለና ፈተና ስላለኝ ጸልይልኝ አልኩት። እሺ ጌታ ይረዳሻል አለኝ። ከዛ ሄድኩኝ ወደ ፈተናው 8 ሰዓት ላይ። ፈተናው በጣም ነበር የሚከብደው። በጣም በእርግጥ ተዘጋጅቻለሁ፣ ግን የኔ መዘጋጀት ምናምን ሳይሆን እዛ የነበረው የተፈታኙ ሁኔታ በጣም ያስፈራል።
ምን ያህል ሰው ነበር የተፈተነው?
25 ሰው ነው የተፈተን ነው እና እንደዚህ ክብ ጠረጴዛ ላይ ነበረ ልንፈተን የተቀመጥ ነው። ሁሉም ከቦርሳቸው የሆነ ወረቀት ያወጣሉ፣ ስልካቸውን search ያደርጋሉ ምናምን። እኔ ግን ምንም የለኝም። ከዛ ወዲያው ጌታ ሆይ እኔ አንተን ነው ይዤ የመጣሁት።
ያ ሃሌሉያ።
እነሱ የተመኩበት የያዙት ወረቀት ነው ወይ ስልካቸውን search አድርገው የሚሰሩትበት ነው። አንተን ግን ከዚህ ምንድን ነው ከዚህ የበለጠ ነገር መስራት የምትችል አምላክ ነህ። ስለዚህ ይሄ ነገር በቃ እኔ ነኝ የማልፈው አልኩና ፈተናው እንደሚከብድ እኮ አውቄዋለሁ። ስወጣም ከብዶኝ ነው የወጣሁት። መጨረሻ ነው የወጣሁት። እንደውም ፈታኙ በቃ ሲለኝ አይ ቆይ የቀረኝ አለ ምናምን ብዬ ነው መጨረሻ የወጣሁት። ከዛ ወጣሁ። ቆይቷል፣ በጣም ቆየ። ይሄ ነገር ለካ የቆየበት ምክንያት እኔ ነኝ ፈተናውን ያለፍኩትና እነሱ የጠበቋቸው ሰዎች ነበሩ። 8 አመት 10 አመት የሰሩ ሰራተኞች ስለነበሩ እነሱ ግን አላለፉትም ፈተናውንና management ኡ ብዙ ተከራከረ እና ፈተናውን ስላለፈች ግዴታ እሷ ነች መሆን ያለባት። ስለዚህ በቃ መጠራት አለባት ተባለና ተጠራሁ። ተጠርቼ አሁን ወደ ካሳንቺስ አካባቢ ያለ ቢሮ ለዛ በቃ ስለ እንትን ስላልሽ ስላለፍሽ ይመችሻል ወይ ሰፈርሽ አሉኝ። አይ ችግር የለውም እሺ አልኳቸውና ገባሁ። ከዛ ደሞዙም ተሻሽሎ 7800 ምናምን ብር 30 ብር ሆነ።
ሃሌሉያ።
እና ከ400 አሁን ኦዲተር ነው የሆንኩት።
በምን ሙያ ነው? በምን ሙያ ነው?
ኦዲተር።
400 ብር ነበረች፣ አሁን 7800 ብር።
እና
ይሄ ማለት 18 እጥፍ ነው። ክብር ለኢየሱስ ይሁን። እስኪ ደግማችሁ አጨብጭቡ። ጌታ የተባረከ ይሁን። Yes.
እና ያው እግዚአብሔር ረድቶኛል። ሌላው ደግሞ እናቴ ደም ግፊት ያማታል እና አንድ ቀን ሌሊት 9 ሰዓት ለ9 ሰዓት ሩብ ጉዳይ ተደወለልኝ። እህቴ ነች የደወለችው እና ታማ ሆስፒታል ሄደች። የእህቴ ባልና አባቴ ናቸው ይዘዋት የሄዱት። ምንድን ነው የሆነችው ስላት ይሄ ግማሽ አካሏ በቃ አይሰራም፣ አቅፈው ነው ይዘዋት የሄዱት ወደ ሐኪም ቤት እና ያለቀሰች ነው የምትነግረኝ። ከዛ ወረድኩና አሁን መጣው ስላት ሰዓቱን እዩ ሌሊት እኮ ነው እንዴት ትመጫለሽ አለችኝ። እሺ ብዬ ካልጋ የወረድኩና ተንበርክኬ ጌታ ሆይ ካንተ ወዴት ነው የምሄደው? አሁን ማን አለና ማጋ ሄዳለሁ? ስለዚህ በቃ አንተ እጅህን ላክና ፈውሳት እናቴን። እንደዛ እያልኩኝ በቃ ነጋ፣ 12 ሰዓት ምናምን አካባቢ ሆነ። ተነሳሁኝና ሄድኩ ወደ ሆስፒታሉ። ዘይት ይዤ ነው የሄድኩት። ሲሄድና በቃ እንደዚህ አካሏን ሁሉ እያሸሁ መጸለይ ጀመርኩ። ከዛ በፊት ለፓስተር text አደረኩለት። እናቴ በጣም ታማ ሆስፒታል ነው ያለችውና ጸልይልኝ ብዬ text አደረኩለት። እሺ ጌታ ይረዳሻል ብሎኝ መለሰልኝ። ከዛ በቃ ሄድኩ። ያንን እጇንም እግሯንም በዛ ዘይት እያሸሁ ምንድነው በፖፖ ነበር ከዛ በፊት ሽንቷን ሁሉ ያስጠቅሟት የነበረው። ከዛ ነጋና 1 ሰዓት ላይ ሽንቴ መሽናት ፈልጋለሁ አለች። እንዴት ትነሳለች አሉኝ። ትነሳለች፣ በቃ አሁን ደህና ነች። እጇን እንደዚህ አንስተን እንዲህ ነበር መጣል ጣል ነው እንጂ የሚለው ራሱን አይሰራም ነበረ። እግሯም እንደዛው። ከዛ እያሸዋት ምናምን ያን ዘይት በዛ በዘይት እያሸው እያሸው በቃ እጇ ደህና ሆነ። አንሺው ስላት ታነሳዋለች።
ሃሌሉያ።
እንደዚህ አርጊ ስላት ወደዚህ ታደርገዋለች። ከዛ ያ የፈዘዘው አካሏ መስራት ጀመረ።
ኢየሱስ ክርስቶስ ጌታ ነው። ሲከፍ ያለ ጭብጨባና እልልታ ለእግዚአብሔር ይሁን። Yes.
ከዛ ተነሺና ሂጂ በቃ ነይ ሽንት ቤት እንሂድ አልኳትና አነሳኋት። ተነሳች። እንደዚህ ትንሽ ጎተት እንደዚህ ጎተት እያደረገች መሄድ ጀመረች። ከሰዓታት በኋላ ግን በቃ ውጡ በጣም ደህና ነች አሉንና ደሟም ወረደ። 120 በ80 ሆኖ ወደ ቤት ገባን። 5 ወር አካባቢ ይሆናታል። Still ደህና ነች፣ እግዚአብሔር ይመስገን።
ሃሌሉያ። የደም ግፊቷ አሁን በምን status ላይ ነው ያለው?
አሁን በጣም ደህና ነች። በየ3 ቀኑ ቤት ውስጥ ራሷ check ታደርገዋለች። Normal 120 በ80 130 በ80 የሆነ normal ነች።
ክብር ለኢየሱስ ይሁን። ሲከፍ ያለ ጭብጨባና እልልታ ለእግዚአብሔር ይሁን። ሃሌሉያ።
እና እግዚአብሔር ይህንን አድርጎልኛል። በጣም አመሰግነዋለሁ እግዚአብሔርን። እንዲህ አይነት አምላክ ስላለኝ በጣም ነው የምኮራው በእግዚአብሔር።
ሃሌሉያ። ጌታ ይባረክ።
የክርስቶስ ተልእኮ ተልእኳችን ነው።